አንተ ማነህ? ለምንድን ነው እዚህ ያመጣኸኝ? አንተ ትናንትና መንገድ የጠየከኝ ሰውዬ አይደለህ እንዴ? ለምንድን ነው እዚህ ያመጣኸኝ? ከኔ ምንድን ነው የፈለግከው?
ሰላም ሰላም፣ ውድና እየተከበራችሁ ቤተሰቦች እንዴት ናችሁ? ላይ ደህና ናችሁ ወይ? እግዚአብሔር ይመስገን። ጽናት ድራማ ክፍል 27 ተለቋል። በቅንነት subscribe፣ like እያረጋችሁ ቤተሰብ ሁኑ፣ አበረታቱኝ ማለት እወዳለሁ። ጽናት ድራማ ዛሬ ደግሞ ልዩ ድራማ እና አስተማሪ ድራማ ነው። በዛሬ ቀን ጽናት ታግታለች። ሶሲ አሳግተችው ማለት ነው። ሶሲ በጣም ከባድና ጨካኝ ሰው ሆናለች። ሰው ለመጉዳት ወደ ኋላ የማትል ልጅ ናት። ብቻ ቢሆንም ደግሞ ጽናት ታሳዝናለች። ሁሉም ሰው የሚመጣ ሰው ሁሉ አሁን እሷ ላይ ይፈታታል ማለት ነው። እና በዛሬ ቀን ጽናት ስለ አንቺ አውቃለሁ፣ ሁሉም ነገር አውቃለሁ፣ በተለይ ስለ እርግዝና አውቃለሁ እና በተደጋጋሚ ከጓደኞችሽ ጋር ስታወሪ እንደ ሰምቼሻለሁ፣ እንደገና ደግሞ መረጃም አግኝቻለሁ። አንቺ እንትን ምንድነው አልትራሳውንዱን ደረጃ ላይ ትተሽ ስትሄጂ እኔ ግን አንብቤያለሁ። አልትራሳውንዱ የሚለው የእርግዝና አልትራሳውንድ የሚለው 2 ወር ይላል። አንቺና ክራይ ከተገናኘችው ደግሞ ገና አንድ ወራችሁ ነው። ወይ ደግሞ የሰውን ውጤት አምጥተሽ እኔ አርግዣለሁ ነው ያልሽው፣ ወይ ደግሞ የሌላ ሰው እርግዝና አምጥተሽ የክራይ ነው ብለሽ እያታለልሽ ነው። እና እኔ ግን ይሄ ነገር ለክራይ ሳልነግር ሰላም አላገኝም፣ እሱ ብቻ ይምጣልኝ ስትል ሶሲ ፈርታ ወደ ጓደኛ ደወለችው ማለት ነው። ደውላ ጓደኛ ጉዶኛለው፣ ምን ላድርግ፣ መፍትሄውን ስጪኝ እና ጽናት የምትባል ሰራተኛ አውቃለች፣ ሁሉንም ነገር ደርሳበታለች እና ለክራይ ልትናገረው ነው እና ስለዚህ አንድ መላ ፍጠርልኝ ስትላት ያ ጓደኛዋ ደግሞ የሶሲ ጓደኛ እኔ ጋ አለ፣ ይሄ ደግሞ ምን ያስጨንቅሻል፣ እኔ ሰው ልክልሻለሁ እና ታሳግቻለሽ እና በቃ ቀላል ነው አለቻት። እሷም ደግሞ እንደ አጋጣሚ ወጥታ ነበረ ጽናት ይሄ የ process የአረብ process ኡ ብላ ከናሆም ጋር ወጥታ ነበረ። ግን ደግሞ ክራይ ፈቃደኛ አልነበረ። ለምንድን ነው ሁሌ ውጭ መውጣት? ለምንድን ነው አንቺ እኮ ሰራተኛ ነሽ እያላት በጣም ነው የምትቆጣት። ተቆጣት ማለት ነው። እንደውም ተናዶ የራስሽ ጉዳይ ብሎ ወጣ። ብቻ እሱም 30 ደቂቃ ወይ አንድ ሰዓት በላይ አልቆይም ብላ ዘና ፈታ ብላ ወጥታ ወደ ቤት ስትመለስ መንገድ ላይ ጠበቀ ማለት ነው። ይሄ የሚያሳግድ ሰው እና በቃ እጇን ብቻ ነው የጨበጣት እና ሰላም በልልኝ ለክራይ አለው እና ወዲያው ራሷን ሳተች። ይሄ ያ እሷን የማታውቀው ቦታ ወሰዷት። ስትባንን እሷ ያለችበት ቦታ ሌላ ቦታ ነው እና ጮኸች። የት ነኝ ያለሁት? እዚህ ለምንድን ነው የመጣኸኝ? አንተ መንገድ ላይ ተገናኘ ነው መንገድ ጠፍቶብኝ ብለህ የጠየከኝ ልጅ አይደለም? ለምንድን ነው እዚህ ያመጣኸኝ? ብላ ስትጮህ አሁንም ድጋሚ እራሷን እንድትስት አደረጋት ማለት ነው። አታሳዝንም? ግን ደግሞ በተቀራይ ቤቲ ተደስታለች። ጽናት ከቤት ስትወጣ ሳትመለስ ስትቀር እንደገና ደግሞ ሶሲም ያደረገችውን ታውቃለች እና ሁለቱም አሁን ተደስተዋል ማለት ነው። ክራይ ብቻቸውን እያዩ ነው እና ክራይ ግን ጨንቆታል። የሚያደርገው ነገር ሀቷል ማለት ነው። ብፈልግም ብፈልግም ሊያገኘት አልቻለም። በቃ ግራ ተጋብቷል እና ይወዳታል፣ በጣም ነው የሚወዳት ብሏል ከዚህ በፊት እኔ እኮ አላንቺ እዚህ ቤት ራሱ ጨለማ ነው፣ እኔ እዚህ ቤት አንቺ ከሌለሽ ወደ ቤት መመለስ ራሱ ያስጠላኛል ብሏታል ከዚህ በፊት ማለት ነው። እና ሁለቱም ይዋደዳሉ። ዛሬ ደግሞ ምሩ ልቧ ተሰብሯል። በናሆሚ ፍቅር አልቅሳለች። እሱ ግን ደግሞ እንደ ነሆ እንደሱ አልተጎዳም። ያ ሴትና ወንድ አንድ አይደለም። አንዳንድ ጊዜ ግን።
ግን እሷ በሱ ፍቅር ተጎድታለች ማለት ነው። ምሩ ምስኪን ልጅ ናት እና እንደዛ ነው ውዶቼ፣ አመሰግናለሁ። ደህና ሁኑ። እስኪ like subscribe አድርጓ። ቻናሌ አዲስ ነው፣